በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ ደግሞ የተባረካችሁ እግዚአብሔር አብ በክርስቶስ በልጁ ወደ ዓለም በመምጣቱ በመላኩ የወደዳችሁ አንድ ልጁን በመስጠት እስከ ሞት ድረስ ፍቅሩን ጽኑ ብርቱ ፍቅሩን ያሳያችሁ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ልጅ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ በመስቀል በመሰቀል የሞትን ኃይል ሰብሮ የትንሣኤ ልጆች የምሕረት የሰላም ልጆች አድርጎ ወደ አባቱ መንግሥት የተቀበላችሁ ሕያው መንፈሱ ጰራቅሊጦስ በሕይወታችሁ በመንገዳችሁ የሚረዳችሁ የእግዚአብሔር ብሩካን ሁላችሁም በያላችሁበት የሚሰራ የክርስቶስ ሰላም ለእናንተ ይሁን። እንደምን ቆያችሁ? ይህን ጊዜ የሰጠን አምላክ የሕይወታችን ባለቤት የነፍሳችን መጋቢ የቅርባችን አባት ሰሚያችን ንጉሳችን የዋሁና ደጉ አባት አምላክ እግዚአብሔር ስሙ ብሩክ ምስጉን ይሁን። በጸሎት አስቡን ያሉትን ቤተሰቦች እያሰባችኋቸው እንደሆን ተስፋ አደርጋለሁ። ላገባ ነው ልናገባ ነው ትዳራችን እንዲሰምር ጸልዩልን ያሉ እህቶች አሉ። ደግሞም እንደዚሁ ልጆቻቸው በተለያዩ ሱሶች ተይዞባቸው የሚጨነቁ እናቶችና ቤተሰቦች አሉ። እነሱን አስቡ። እግዚአብሔር ደግሞ በቸርነቱ ብዙ ጎብኝቶናል ያሉ ደግሞ እህቶቼም እንደዚሁ አሉ። ልጅ አልነበረኝም፣ ባለፈው ጉዳይም በወረቀት ጽፌ በፊቱ አመድ አድርጌ ልጅ ሰጥቶኛል፣ መድኃኔዓለም ሰምቶኛል ያለች እህቴም አለች። ብዙ ናችሁ። እግዚአብሔር ያደረገላችሁ ሁልጊዜም ቸርነቱን ከእናንተ ከቤታችሁ ያጉድል። እግዚአብሔር ይባርካችሁ። ደግሞም አዲስ የአጋፔ ሰሚዎች subscribe በማድረግ ቤተሰብ ሁኑ። በቀጣይነት የሚሰጡ ትምህርቶችን እየሰማችሁ እንድትበረቱ የመጽሐፍ ቅዱስ ትምህርት አለ። Playlist ላይ ገብታችሁ የተለያዩ folder ኦች አሉ። ከፍታችሁ የሚጠቅማችሁን የምትፈልጉትን እየተማራችሁ እንድትበረቱ በፍቅር አደራ እላለሁ። እግዚአብሔር እናንተን ልጆቻችሁን፣ ኑሯችሁን ሁሉ ይባርክ። ዛሬ የምንማረው የጌታችን የኢየሱስ ክርስቶስን ስራ በማርቆስ ወንጌል ምዕራፍ 8 ቁጥር 22 ላይ ካለው ተነስተን ነው። አጥንቶቻችን የሚበረቱት በእግዚአብሔር ቃል ነው። እንደገና የምንኖረው በሕይወት የምንመላለሰው ቀኑ ራሱ እንደገና የሚነጋልን በእግዚአብሔር ቃል ነው። ቃሉን ለእኛ የሰጠ በምክሩ ያልተለየን የሰማይ አምላክ በእውነት ስሙ ብሩክ ይሁን። ማርቆስ ወንጌል ምዕራፍ 8:22 እንዲህ ይላል። ወደ ቤተ ሳይዳም መጡ፣ ዕውርም አመጡለት፣ እንዲዳስሰውም ለመኑት። ዕውሩንም ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነ። ከሩቅ ሳይቀር ሁሉን ተመለከተ። ወደ ቤቱም ሰደደውና ወደ መንደሩም አትግባ፣ በመንደሩ ማንም አንዳች እንዳትናገር አለው። አሁን ይህ በጣም ቀላል የሆነ ትረካ ነው። ጌታችን በቤተሳይዳ ከሰራቸው ተአምራት አንዱ ነው። በጣም ቀላል የሚመስል ትረካ ነው። ግን ይህ ትረካ ከባድ መሆኑን የምናየው ምናልባትም ዓይነ ስውራን ሆነን ከሆነ ነው። አይተንም አናውቅም። ወይም ደግሞ ዓይናችን ድንገት የጠፋብን ሰዎች የዓይን ጥቅም ስለሚገባን ይሄ ትምህርት በጣም በጣም ይገባናል። ምንም ሳይደርስብን ስንሰማው ግን ቀላል ነው የሚመስለን። በመጽሐፍ ቅዱስ ላይ የተጻፉ ተአምራት የሚባሉ ነገሮች የሰውን ስሜትና መንፈሳዊ ጥልቀት አልፈው መሄድ የቻሉ ተአምራት ናቸው። ጌታ በጣም ብዙ ነገር ነው የሰራው፣ ግን ደቀ መዛሙርቱ የጻፉት አንኳር አንኳር የሚባሉትን ሀሳቦች ነው። አሁን እዚህ ጋር የምታነቡት እንግዲህ ይህን አይነ ስውር ወደ ቤተሳይዳ አመጡት ነው። አመጡት ለምንድን ነው ያለው? በሰው እጅ አዳሪ ነው፣ ሰው የሚመራው ሰው ነው ማለት ነው። ወዴት እንደሚሄድ ኢየሱስ የቱ ጋር እንዳለ ከሰሙ ካጣሩ በኋላ እየመሩ ነው ያመጡት። እንግዲህ የሰው አይን ነው አይኑ ማለት ነው። ሰው እንግዲህ ምን አይነት ስስታም ፍጥረት እንደሆነ ታውቃላችሁ።
ስልቹ ታካች እንደሆን ታውቃላችሁ። ሰው ሰውን ሲመራው እንዴት ሊያሰቃየው እንደሚችልም መገመት አያስቸግርም። እና ሰው ይዞት ነው የመጣው። በሰው እጅ ነው ያለው ሰው። እናቶቻችን በሰው እጅ አጣለኝ ብለው ይጸልያሉ። በእውነት አይጣለን። ይህ ሰው ሰው እጅ ላይ ነው ያለው። ወደ እግዚአብሔር የመምጣት ትልቁ መፍትሄ ከሰው እጅ ወደ ራሳችን ወደ ሁሉ ወደሚችል ወደ አምላካችን ክንድ የመሸጋገር እድል ስለምናገኝ ነው። ኑ ወደ እግዚአብሔር የምንባለው። ወደ ጌታችን ስንመጣ ራሳችንን ችለን የምንቆምበት እድል ማግኘታችን ነው። ሰው ላይ መንጠልጠል፣ መሸከም፣ ሰው ላይ ሸክም መሆን፣ ሰው ላይ መውደቅ እንዲቀር እና እነዚህ ሰዎች፣ እነዚህ የቤተሳይዳ ሰዎች የተሻለውን ነገር እያደረጉ ነው የምናያቸው። መጥተው ወደ ጌታችን ወደ ኢየሱስ ነው ያመጡት። ጌታችን እናንተ ሸክም የከበደባችሁ ወደ እኔ ኑ ብሎ የለ። የሰው እጅ እኮ ሸክም ነው። የሰው ፊት ሸክም ነው። እና ቁርሴን ልብላ ምራኝ፣ የቱ ጋ ነው ጠረጴዛዬ? እና ትምህርት ቤቴ ልሂድ መንገዱን አሳየኝ፣ እና እንደዚህ አይነት ሕክምና ቦታ ሄዳለሁ አሳየኝ እየተባለ ሰው እየተነጫነጨ እየታከተ ሲያገለግል ያን ታግሶ መኖር ትልቅ ሸክም ነው። ደካማው ሸክም የከበደው ሰው ዛሬ ወደ ጌታ መጥቷል። ሰዎቹ ወደ ጌታ አምጥተው ለመኑት፣ እባክህ ዳስሰው አሉት። እጆቹ ፈውስ እንዳላቸው፣ ንጹሕ ቆዳዎቹ የክርስቶስ፣ የጣቶቹ መንካት ሰዎችን እንደሚፈውሱ ያምናሉ። እግዚአብሔር ይንካን፣ ክርስቶስ ይንካን፣ በቃሉ ይንካን፣ በመንፈሱ ይንካን፣ በእሳት ጉጠቱ ይንካን። አለቱ ልባችንን መስበር በሚችልበት መንካቱ ይንካን። ቤተክርስቲያን ስንሄድ እግዚአብሔር ይንካን። እናንተ አባቶቼ ካህናት መቅደሱ ፊት መሰዊያው ፊት እጃችሁን ዘርግታችሁ ቅዱስ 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 የምትሉት ይንካችሁ። የምትሰብኩት ሆይ በአደባባይ ቆማችሁ በስመ አብ ብላችሁ ተአምራቱን የምታወጁ ሆይ መንፈስ ቅዱስ በእሳቱ ይንካችሁ። አለመነካት የሆነ አገልግሎት፣ አለመነካት የሆነ ቅዳሴ፣ አለመነካት የሆነ ሕይወት፣ አምልኮ ባዶ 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 ነው። ባዶ ሙትት ያለ በድን፣ በቃ በድን ፈዞ መግባት መውጣት በእውነት ይቅር። ዳሰው ብለው ለመኑት። ቀላል ልመና እንዳይመስላችሁ። ዓይኖቼን ዳስ፣ ልቤን ዳስ፣ መንፈሴን ዳስ፣ እንቅልፍ እንቅልፍ የሚለኝ እኔን ዳሰኝ ልፈወስ ማለት ይገባል። ጸሎት ማወቅ ይገባል። ምን እንደምንጸልይ ማወቅ አለብን ቤተሰቦች። ሳንነካ ማምለክ ጊዜ ማባከን። ሳንነካ ከዚህ ቀደም ነግሬያችሁ ይሆናል፣ ትምህርት ስለሚሆን ልድገምላችሁ። አንድ የመድኃኔዓለም ማህበር ላይ ተጠርቼ ሄድኩኝ። ማህበሩ የመድኃኔዓለም፣ መድኃኔዓለም ማለት የዓለም አዳኝ፣ ዓለምን ቀጥ አድርጎ ያዳነ ፍጹም መድኃኒት ማለት ነው። ልጆቹን ጠየቅኩ፣ አስተምሩን አገልግሉን ሲሉ ስትሞቱ በሕይወታችሁ በነፍሳችሁ የት ነው የምትሄዱት ስላቸው 17 ናቸው፣ 15ቱ ሲኦል ነው የምንሄደው አሉ። ምክንያቱም እኔ ኃጢአተኛ ነኝ ሲኦል፣ አንዷ ገነት ነው የሚሄደው አለች። መጥፎ ስራ ሰርቼ ስለማላውቅ አንዱ የት እንደሚሄድ አላውቅም አለ። እንግዲህ ተመልከቱ፣ እረኛው ስር ናቸው፣ ግን እረኛው የቱ ጋር እንደሚያሰማራቸው አያውቁም። ለምለም መስክ ያሰማራኛል፣ በእረፍት ውሃ ዘንድ ይመራኛል የሚለውን ቃል አልገባቸው። መድኃኔዓለምን ይጠጣሉ፣ በመድኃኔዓለም ግን እንዳልዳኑ ይሰማቸዋል። ልክ እንዳልሆነ ተነጋግረን ተለያየ። ይሄ እምነት ኢየሱስ ክርስቶስ እንዳዳነን እንደነካኝ እንደፈወሰኝ ካላሰብኩ መድኃኔዓለም ልለው አልችልም። አይሆንማ፣ አይሆንም። ኢየሱስ ልለው አልችልም። ስሙ የሰው ስም ይሆናል። ሰው ዝም ብሎ ስም ይሸከም የለ፣ ስም ይሸከማል። ፈሪ ወንድ አፍራሽ አደፍርስ እንደሚባለው በጥባጯ ሰላማዊት እንደምትባል ስም ተሸክሞ እንደሚኖር እንደ ሰው ይሆናል ማለት ነው። ጌታችን መድኃኔዓለም ሆኖ እኛን አላዳነንም ብለን ካመንን ግን ብዙ ቅዱሳን ከጥንት ዘመን ጀምሮ መድኃኒት እንደሆነ አምኖበታል። ዳስልን አሉት፣ ዳስልን። ስለዚህ ሳትነካኝ አልውጣ ከቤትህ፣ ከመቅደስህ፣ ከጉባኤህ፣ ከጸሎቴ ቦታ፣ ከቃሉ፣ ከትምህርቱ ሳልነካ አትተወኝ በሉት። ትምህርት ስትሰሙ ሳትነካኝ አትለፍ በሉት። እግዚአብሔር ሲነካ ፈውሶ ነው የሚነካው። በኢሳይያስ 6 ላይ የተጻፈው ታሪክ ይህን ነው የሚያሳይ። ኢሳይያስ ከፍ ባለ ዙፋን ላይ እግዚአብሔርን ሲመለከተው የልብሱ ዘርፍ መቅደሱን መልቶ፣ ቅዳሴው ዕጣኑ መልቶ፣ እልልታው ግርግርታው ግርግርታው ሰማዩ ሲንቀጠቀጥ አየ። የተሸከሙትን እነዛን መንበሩን አራቱን ሰዎች አየ። ወዮልኝ አለ ኢሳይያስ፣ ወዮልኝ ለምጻም እኔ፣ በለምጻሞች መካከል የምኖር እኔ እግዚአብሔርን አይቻለሁ ልጠፋ ነው ብሎ በጮኸ ጊዜ አንዱ ሱራፌል እየበረረ መጥቶ የእሳት ፍም ከመሰዊያው ላይ አምጥቶ ከንፈሩን በነካው ጊዜ ተፈወሰ ይላል። ተነካ፣ ተፈወሰ። እግዚአብሔር ሲነካ ይፈውሳል። ያዕቆብ ከጌታ ጋር ታግሎ ባደረ ሌሊት እግዚአብሔርን አይቻለሁ ሰውነቴ ድና ቀረች ጵኒኤል አለ። ሰውነቴ ዳነች፣ ነካኝ እግዚአብሔር ይንካን። ዳሰው ብለው ለመኑት። ጌታ ኢየሱስ ክርስቶስም እጁን ይዞ ከመንደር ውጭ አወጣው። እንግዲህ የራሱ አሰራር አለው። አንዳንዴ ለመዳን ወጣ ማለት ያስፈልጋል። መንደራዊ አስተሳሰቦች የድነት እንቅፋቶች ናቸው። አሁን እኛን ስንድ አድርገው የያዘን እኮ ወግ ነው፣ መንደራዊ አስተሳሰብ፣ የአሮጊቶች ተረት። ቆረቡ ስንባል እንዴ እኔ አናረገውም። ምክንያቱም አሮጊቶች የሚናገሩትን የመንደሩን ወሬ ነው እኛ አምነን የምንኖረው። ፈቀቅ ካላለን በስተቀር አንድ ነው ከመንደር ከሰፈር። እጁን ይዞ ከመንደር አወጣው ነው የሚለው። ወንጌልን ጭክን አድርጎ ማመን ያስፈልጋል። እነ ዝም ብሎ ወንጌልንም አምናለሁ ደግሞ ሰፈር ያለውንም አምናለሁ አይሆንም፣ አይሆንም። እንዴ በቀደም አጋንንትንና ሟርት አሰራር ናቁት፣ አትመኑት፣ የአባታችሁን ክንድ እመኑ የሚል ትምህርት አስቀምጬ አንዳንድ እህቶች ስትናደዱ አይቻለሁ። አጋንንትን መናቅ ለምንድን ነው የሚያናድዳችሁ? ምንድን ነው የሚያናድደው? አያችሁ፣ ወንጌልንም መስማት ደግሞ እንደገና ደግሞ እዛ ሰፈር ያለውንም አይሆንም። በሁለት ልብ አታነክሱ ይላል እግዚአብሔር ቃል። ነፃነት እኮ ነው ይሄ እኮ የምስራች እኮ ነው። ነፃነት እኮ ነው። ሁልጊዜ ሲገለጥ የምስራች ነው ወንጌል። ወንጌል ማለት እኮ ደስ የሚያሰኝ ፍጹም ደስታ የሚሰጥ ዜና ማለት ነው። እና ከመንደር ይዞት አወጣው። በዓይኑም ተፍቶበት ቅዱስ የሆነ ምራቁን በዓይኑ ላይ አድርጎ እጁንም ጭኖበት አንዳች ታያለህን አለው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ ያለው አለ። አሁን ይሄ ልጅ አይነ ስውር ነበር፣ አይኑ ተከፍቷል፣ ማየቱን ተናግሯል። ግን ማየት ያልቻለ ተመልካች ነው። ማየት በራሱ ችሎታ ይፈልጋል። አሁን ብዙ ዘመን ጨለማ ውስጥ ቆይታችሁ ዝም ብላችሁ ብትወጡ ወደ ብርሃን ይጭበረበርባችኋል። ብርሃንና የአይኖቻችን ሴሎች መናበብ አለባቸው። ይሄ ሰውዬ እንግዲህ ቀና ሲል ሰማይን ነው የሚያየው። በጣም የተጭበረበረበት ነው። ሰው እንደ ዛፍ ሲመላለስ ዛፍ መቼ ነው ተመላልሶ የሚያውቀው? አያውቅም እኮ። ምንድነው ድሮ በልጅነት መኪና ላይ ስሳፈር በጣም የሚያዝናናኝ ዛፎች እየሮጡ ከኋላ የሚሄዱ የሚቀሩ እየመሰለኝ ነበር። ይሄ ልጅ ልክ እንደ ሕፃን ነው ያሰበው፣ እንደ ዛፍ ሰው ሲመላለስ ያለው አለ። መልሱ ትክክል አይደለም። ጌታ አልነቀፈውም፣ ግን ብቻ ጭላንጭል ማየቱን ትረዳላችሁ። ማየት አለመቻሉን ይሄ እያየ ግን እያየ እንዴት እንደሆነ ነበር። ይሄ ማየት ብርቅ የሆነበት ግራ የገባው ሰው አይነት ነው መልሱ። ስለዚህ ምንድነው በብዥታ ገና አልጠራም፣ አጥርቶ ማየት አልቻለም ማለት ነው። እና ምንድነው ከዚህ የምንማረው? አንዳንድ ጊዜ የድነታችን የመዳናችን ሁኔታ ቀስ እያለ ምንድነው ወጋገኑ እየወገገ እየነጋ ቀስ እያለ ጨለማው እየተገፈፈ እየበራልን እየበራልን ልንመጣ እንችላለን። በአንድ ጊዜ ቦግ ብሎ ፀሐይ ላይወጣልን ይችላል። በአንድ ጊዜ ሁሉ ነገር ጥንቅቅ ብሎ ላይገባን ይችላል። በአንድ ጊዜ ሰውነታችንም ለእግዚአብሔር ጽድቅ ላይታዘዝ ይችላል። በሂደት መንገዱ ከጌታም ጋር እየሰራ እንግዲህ እየሰራን ግን በሂደት ልንፈወስ እንችላለን። ምክንያቱም በአንዴ ሁሌ በፍጥነትና በችኮላ የምናደርገውን በችኮላ ልንጥለው እንችላለን። እግዚአብሔር ከትልቅ ኪነ ጥበቡ አንዱ ዝግ ማለቱ ነው። ዝግ ያለ አምላክ ነው እግዚአብሔር። አሁን ይህ ሰውዬ በደንብ ጥርት ያለ እይታ ውስጥ ገና አልገባም፣ ግን ጥቂት እንዳየ ይታያል። እኛም አሁን እንደዚህ ነን። ወንጌልንም እግዚአብሔርን ቃልን የምንረዳው በጣም በጥቂት ነው፣ ገና ነን። ብትረዱት እኮ ምንም ነገር መስማት አትፈልጉም፣ ምንም ነገር ማየት አትፈልጉም። ከዚህ ውጭ ምንም አታሳዩ ነው የምትሉት። የእግዚአብሔር ቃል ወንጌል ቢገባ እንደሆነ የሞቱ ሰዎች ተመልሰው የማይመጡት ያ የወንጌል ሕይወት እዛ ውስጥ እየተኖረ ስለሆነ ሰማይ ላይ ፍቃዱ በሰማይ ስለሆነ ያለው ያን አለማየቱ አይመለሱም። በቃ ሞቱ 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 ቀርቧል። ዘመዶቻችን ምን ነው አይመለሱ ብትሏቸው ምን ቀርቷቸው ይመለሳሉ? ምክንያቱም ይህ የእግዚአብሔር ቃል፣ የእግዚአብሔር ክብር፣ የእግዚአብሔር ብርሃን፣ የእግዚአብሔር ኑሮ ፈጽሞ ልዩ ኑሮ ግን ቀስ እያለ ነው የሚገባ እና ጠርቶ በደንብ አላየም እና ዛፍ እንደ ዛፍ ሰዎች ሲመላለሱ ያለው አለ። ከዚህም በኋላ ደግሞ እጁን ዘርግቶ በዓይኑ ላይ ጫነበት፣ አጥርቶም አየ፣ እንዳልዳነ ተመለከተ። ከመልሱ ነው የተረዳው ሰውየው በደንብ እንዳልዳነ ከመልሱ ነው የተረዳው። መልሱ ትክክል አይደለም፣ ግን መልሶ እጁን ጫነበት። ይሄ ድካማችንን እያየ የማይተወን ጌታ ስለሚታገሳቸው ምርጦቹ ሲል ዘመኑን አሳጠረ የሚል እግዚአብሔር ቃል አለ ወንጌል ላይና ምርጦቹን ይታገሳቸዋል ይላል። ማለት ነው። በጣም የሚያናድዱ ናቸው የእግዚአብሔር ምርጦች፣ እግዚአብሔርን የሚያናድዱ ናቸው። አንዳንዴ እምነታቸው ይጠፋል፣ አንዳንዴ ራሳቸውን ይወዳሉ፣ አንዳንዴ ፍቅር አልባ ኑሮ ይኖራሉ። አንዳንዴ ብቻ እየታገሰ ነው የሚያኖረን እሱ ትዕግስት አለ። አሁን እዚህ ጋር ሰውየው የተናገረውና የጌታን ትዕግስት ይዩት። አንተ ልክ አይደለህም፣ ተዋሻለህ እንዴ ሰው እንደ ዛፍ ይመላለሳል እንዴ አላለው። ምርጡን እየታገሰ ሰራው። ደግሞ እጁን ጫነበት ይላል። ደግሞ እጁን ይጫንብን፣ ደግሞ ይፈውሰን። ስህተታችንን፣ ውሸታችንን፣ ግብዝነታችንን አይመልከትብን፣ አይመልከት። በእውነትም ደግሞ አይቶብን ተመልክቶብንም አያውቅም። ሸፍኖን ነው ያለው። አንድ መዝሙር አለኝ። ምን ይላል መሰላችሁ? እንደ ባለማዕረግ ተመለከትከኝ፣ ቀና ብዬ ሄድኩኝ ክንድ ደግፎ፣ በጉልበቴ ልስገድ ላቅርብ ምስጋና፣ ፍቅር ነህ አባቴ ስምህ ገናና ይልና አይቆረቁረኝም ይመቸኛል ክንድህ፣ ሰለቸኝ አላልክም ስኖር በመቅደስህ። ዓለም ብትቸኩል ልትፈርድ በድክመቴ ገበናዬን ሸፋኝ አለህ መድኃኒቴ። ገበና ከታች በቃ ያውቀዋል ድካማችንን፣ ግን እጁ እንደገና የጫነ እየሰራ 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 ነው የሚኖር። አጥርቶም አየ ዳነም ይላል። ትልቁ የመፈወስ ምልክት ማየት መቻል፣ ማየት እግዚአብሔር ለእኛ ያዘጋጀልንን የሕይወት አድማስ ማየት፣ የክርስቶስን ደም ሲንዠቀዠቅ መስቀል ላይ ማየት፣ ያንን ግርፋት ማየት፣ ድሉን ትንሣኤ በትንሣኤ ደምቆ በዝግ ቤት ሲገባ ማየት፣ ዳግመኛ ሲመጣ ወደ ላይ ሲያርግ ማየት፣ እግዚአብሔር በዙፋኑ ተቀምጦ መቅደሱ ውስጥ ልብሱ ሞልቶ ሲመሰገን ማየት፣ ወንድምን በክርስቶስ ማየት፣ ራስን ቆስቋላ መሆኑንና የእግዚአብሔር ጸጋ እንደሚያስፈልገው በትህትና ማየት ያስፈልገናል። እግዚአብሔር ማየትን ይስጠን። ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የአእምሮን ዓይን ስጠን ይላሉ አባቶቻችን በቅዳሴ። ዓይን አለሎ የመሰለ ዓይን አለው፣ ግን ብዙ ነገር የማይገባው ሰው ለምንድን ነው ብትሉ አዕይንተ አእምሮ ሳይበራ ዓይን ቢበራ ቤቱ ሳሎኑ ጠፍቶ በረንዳው እንደበራ ማለት ነው። ምንም ጥቅም የለው። አዕይንተ አእምሮ ሲበራ ግን ሁልጊዜ የውስጡን መብራት ግን ወደ ውጭ ይወጣል። በጣም ጥቅም አለው ለሚኖረው ለነዋሪው።
እግዚአብሔር ልጆች አየም ዳነም ነው የሚለው። እግዚአብሔር ማየትን ይስጠን፣ ማስተዋልን ይስጠን። ማየት ማስተዋል ነው። ማየት ልቦና ነው፣ ውስጥን መክፈት ነው። መኳንንቶች ሆይ ደጆቻችሁን ክፈቱ ይልና ዳዊት የክብር ንጉሥ ይግባ። ደጅ እንዲከፈት ሲከፈት ነው ማየት የሚባለው። የክብር ንጉሥ ግባ ጌታዬ ግባ፣ በቃ ዛሬ ይሄ ነው ንስሐዬ፣ ግባ ጌታዬ ወደ ሕይወቴ ወደ ልቤ ግባ ማለት ነው። መከፈት ተከፈተ። አይ ነው እግዚአብሔር ቸር ነው። አጥርቶም አየ፣ ከሩቅ ሳይቀር ሁሉን ተመለከተ። ካዩ አይቀር ሩቁንም ጭምር ማየት፣ ነገን ማየት፣ ዘላለምን ማየት፣ ምን ይመጣል ብሎ አስቦ ማየት። አያችሁ፣ ለቤተሰብ፣ ለልጅ፣ ለአገር፣ ለወገን፣ ለቤተ ክርስቲያን መሪዎች፣ በተለይ መሪዎች፣ በተለይ አባቶች፣ በተለይ የቤተሰብ መሪዎች፣ ቤተክርስቲያን፣ የሀገር መሪዎች ሩቅ ማየት፣ መወስነው ውሳኔ፣ የምናገረው ንግግር፣ ካፌ የሚወጣው ቃል ነገ ምን ያመጣ ይሆን በልጆቼ ላይ በሕዝቤ ላይ ማለት የመፈወስ ምልክት፣ የመፈወስ። የትናንትናዎቹ አባቶቻችን እንደ ቀልድ የተናገሯቸው ንግግሮች ዛሬ ትውልድን ያፋጃሉ፣ ያፋጃሉ። ምንም የማያውቅ ትውልድ። ሁልጊዜም ቢሆን ነገን ማየት፣ ሩቁን ተመለከተ ይላል። ሰው ሲፈወስ አጥርቶ አርቆ ነው የሚያየው። አርቆ የተፈወሰ ሰው ምልክት። ያልተፈወሰው ግን ይችን ነው የቅርብ ቅርቧን እንጀራዋን ጠረጴዛ ላይ ያለችውን ዳቦ ብቻ ነው። በቃ ኑሮዬ እንጀራዬ ነው። የሰው ልጅ ኑሮ ግን እንጀራ ነው ተብሏል። እንደዚህ በእንጀራዬ አትምጣብኝ፣ ከጠረጴዛ ዙሪያ እልፍ ብሎ አለማየት። በእውነት እግዚአብሔር ይሄን ከኛ ያርቅ። አሻግሮ ማየት፣ ከሰማያት ከደመናት በላይ ከአድማስ ማዶ ማየት፣ ከጥጋባችን ጀርባ ስንት ድሆች እንዳሉ ማየት፣ ከአገልግሎታችን ጀርባ ስንት የምንደርስላቸው ሰዎች እንዳሉ ማየት። በጣም እኮ የሚያሳዝኑት የምድር ሰዎች አገልጋዮች፣ ለሰዎች ማዘን አለብን። እግዚአብሔር ለእነሱ እንድናዝንላቸው እነሱ የሚወድቁበትን ኃጢአት ጥሎ እዛ ላይ ከሚያስተምረን ለሰዎች ቀርበን ማየት ቀድመን ማዘን አለብን። ልናዝንላቸው ይገባል። ካህን በሆንኩኝ ጊዜ አንድ ሽማግሌ ካህን ቄስ ምን አሉኝ? ካህን ሆንክ እንኳን ደስ አለህ ሲሉኝ፣ አባቴ እኔ እግዚአብሔር ምነው ካላጣው ሰው እኔን ቄስ ያደርጋል ኃጢአተኛውን ሰው አልኳቸው። እንኳን ያደረገ ታዲያ ጻድቁን ያድርግልህ። ጻድቁማ ካህን ቢደረግ ኃጢአተኛው ማን ይረዳዋል? ማን ይሰማዋል? ይፈርድባችኋላ፣ ይጨክንባችኋላ። እሱ ድካም ስለማያውቀው አይረዳቸውም። አንተ ግን ደካማ ከሆንክ ደካማቸውን ትረዳለህ አሉኝ። አስቤውም አላውቀውን ነገር እና ሰውን መውደድ ከአገልግሎት አልፎ መሄድ፣ ከመድረክ ወደ ምሕረት አልፎ መሄድ፣ የምናገረው ምንድን ነው የሚያመጣ ውጤት ማለት ከማታ አበል ማለፍ ምንድን ነው ብዬ የምሄደው ለክርስቶስ መንግስት ምን ሰራው ማለት ሰባኪዎች፣ ዘማሪዎች ያስፈልጋል። አጥርቶ ማየት የመፈወስ ምልክት ነው ይሄ እና ወደ ቤቱም ሰደደው ይላል። በእውነት ወደ ቤታችን ሳይፈውሰን አይመልሰን፣ ሳንበራ አይመልሰን፣ ሳንሰራ አይመልሰን። መቼም አሜን እንዳላችሁ ተስፋ አለኝ። እኔም አሜን ብያለሁ። ፈዋሹ ጌታ፣ የዋሁ ጌታ፣ ፈዋሹ መድኃኔዓለም፣ ፈዋሹ ክርስቶስ ኢየሱስ ዓይኖቻችንን ክፈት፣ ልባችንን አብራ። በጨለማ ውስጥ የምንመላለስ ልጆች ዓይኖቻችንን አብራ። የሰባኪውን ዓይን፣ የጳጳሱን ዓይን፣ የካህኑን ዓይን፣ የዘማሪውን ዓይን፣ የመሪዎቻችንን የፖለቲከኞቻችንን ዓይን፣ የጎልማሶችን የሽማግሌዎችን ዓይን፣ የወጣቶችን የሕፃናቶችን ዓይን ክፈት፣ ፈውሰን ጌታዬ፣ ዳሰን በእውነት ለዘላለም አሜን። የሰማነውን በልቦናችን ጻፍልን።